ተመልሰን መተናል። የተወደዳችሁ ተመልካቾቻችን በዝማሬው እንደተባረካችሁ እንደታነጻችሁ ተስፋ እናደርጋለን።
ቀጣይ ፕሮግራማችን ደግሞ የእንግዳ ሰዓት ነው አይደለም?
አዎ፣ የእንግዳ ሰዓት በኢቫ ሰንበት ከሚወደዱ ፕሮግራሞች አንዱ ነው። የዛሬዋ እንግዳችን የተወደደች እህት ፍሬህይወት ብዙአየን ነች። ከፍሬህይወት ብዙአየን ጋር ቆይታ አድርገን የምንመለስ ይሆናል።
አዎ፣ እንግዲህ ፍሬህይወት ማናት ለሚሉት ተመልካቾቻችን ፍሬህይወት እንግዲህ ሎይድ የሚባል አንድ የቲቪ ፕሮግራም ቤተሰብ ላይ አተኩራ ትሰራለች። ከዛም አልፎ ደግሞ በፊልም ላይ የተከበረ የሚል ፊልም ላይ እዛ ላይም ተሳትፋለች። ከዛም አልፎ social media ላይ በጣም መልእክቶችን ታስተላልፋለች። ዘናጭ ናት ማለት ይቻላል። እንደዛም ስለሆነች እንግዲህ ከእሷ ጋር ጥሩ ቆይታ የምናደርግ ነው የሚሆነው። መልካም ጊዜ፣ መልካም ቆይታ። የተወደዳችሁ ተመልካቾቻችን ኢቫ ሰንበት ፕሮግራማችን ልዩ ልዩ ፕሮግራሞችን ወደ እናንተ እያደረሰ አሁን ደግሞ የእንግዳ ሰዓታችን ላይ ነው የምንገኘው። የዛሬ እንግዳችን እንግዲህ ተወዳጇ ፍሬህይወት ብዙአየን ከኛ ጋር ቆይታ ለማድረግ እዚህ ትገኛለች። ፍሬ እንኳን ደህና መጣሽ ለማለት እወዳለሁ።
እንኳን ደህና ቆያችሁኝ።
እንግዲህ ፍሬ በተለያዩ social media ዎች ተሳታፊነት ከዚህ በፊት ደግሞ ሎይድ የሚባል የቤተሰብ ፕሮግራም እንግዲህ እንግዶችን እየጠየቀች ብዙ እንግዶችን አቅርባለች፣ ቆይታ አድርጋለች ከነሱ ጋር። ዛሬ እንግዲህ ጠያቂው ሲጠየቅ ማለት ይቻላል ፕሮግራማችን እዚህ ስላለች በጣም ደስ ብሎናል።
እኔም በጣም ደስ ብሎኛል ከእናንተ ጋር ስለሆንኩ እንግዳችሁ አድርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ።
እናመሰግናለን ፍሬዬ፣ በጣም ደስ ብሎናል። በድጋሚ እንግዲህ ጋዜጠኛን መጠየቅ ከባድ ነው፣ ቢሆንም እየተራረምን አንዳንዴም አንቺ እየጠየቅሽን እንቀጥላለን።
ደስ ይለኛል።
ብዙዎቻችን የምናውቅሽ ሎይድ በተሰኘው show ሽ ነው እና በጣም ተወዳጅ ነበር። ቤተሰብ ጉዳይ ላይ ያተኩራል። እንደው ሎይድ show አለ ወይ? ትንሽ ጠፋ ብሎብኛል እና ምንስ ለማስተላለፍ ነበር የተጀመረው? እንዴት ወደዚህ show ፕሮግራም ለመምጣት እንዳሰብሽም ከመነሻው ጀምሮ እንጫወት።
ያው እኔ ከበፊትም ጀምሮ የቤተሰብ ነገር በጣም ነው ግድ የሚለኝ። በጣም ስለ ቤተሰብ፣ ስለ ልጆች ከትምህርት ቤት ጀምሮ ሚዲያ ላይ ሰራ ነበር እና ትኩረት የማደርገው በአብዛኛው የቤተሰብ ጉዳይ ነበር እና ሚዲያ ላይ ራሱ ትምህርት ቤት high school ስሰራ አስተማሪዎችን ምናምን እየጠራሁ ስለ ቤተሰባቸው ስለ ልጆቻቸው ጠይቅ ነበር እና ከዛ ግን በመሀል ያው በህይወት ውስጥ ስገባ ምናምን የጠፋ መስሎኝ ነበር፣ በቃ ረስቼው ነበር እና ከሆነ ጊዜ በኋላ ግን እንደገና ያ ነገር ውስጤ ላይ ተቀሰቀሰ። ሎይድ የሚለው በነገራችን ላይ ጳውሎስ ለጢሞቴዎስ በጻፈው መልእክት ላይ ሁለተኛ ጢሞቴዎስ 1:5 ላይ በአንተ ውስጥ ያለውን ግብዝነት የሌለበትን እምነት አውቃለሁ እና ይህም እምነት ደግሞ ከእናትህ ከሎይድ ከአያትህም ከአውንቄ የመጣ ነው፣ ቀድሞም በእነሱ የነበረ ነው ይለዋል እና እዛ ጋ አሁን እነሱን የጠቀሰበት ነገር ጳውሎስ ከቤተሰብ ይዞት የመጣው ነገር እንደሆነ ጢሞቴዎስ ከቤተሰብ ይዞት የመጣው ነገር እንደሆነ ነው እና ቤተሰብ የሁሉ ነገር መሰረት ነው። ያው የምናያቸው አሁን አገልጋዮች፣ መሪዎች፣ የተለያየ ኃላፊነት ላይ ያሉ ሰዎች አጥፊዎችም አልሚዎችም መነሻቸው ቤተሰብ ነው እና ከዛ በመነሳት ነው ሎይድ ያልኩት የጢሞቴዎስ አያት ናትና ከዛ በመነሳት ነው የቤተሰብ መሰረት ነው ለማለት ነው ሎይድ ብዬ ያልኩት የነበረው እና ያው GMM TV ላይ ነበረ እና ዩቲዩብ ላይ ይተላለፍ ነበረ። በ GMM TV ዩቲዩብ ላይ የሚተላለፍ ነበር ፕሮግራሙ። በጣም የተወደደ ፕሮግራም ነበረ፣ አስተማሪም ነበረ። አዲስ አበባም ከአዲስ አበባ ውጭም ክልል ከተሞች ላይ በደንብ የሚታይ ፕሮግራም ነበር እና እኔም በጣም ደስተኛ ነበርኩኝ። Almost 3 ዓመት አካባቢ ተላልፏል ፕሮግራሙ።
አሁን ላይ ያለበት ሁኔታ ምንድን ነው? ወደፊትስ ምን ታስበዋል?
አሁን ላይ እንግዲህ almost ወደ 2 ዓመት ሊሆነኝ ነው አቁሜያለሁኝ። የተወሰነ ጊዜ በራሴ ምክንያቶች ነበረ ያቆምኩት፣ በግል ምክንያቶች ነበረ ያቆምኩት እና ግን ፕሮግራሙ በጣም አሁንም ውስጤ ነው ያለው ለመቀጠል። አሁን እንደውም የጠራችሁኝ ሰሞን ጥሩ አጋጣሚ ነው። የተለያዩ እንቅስቃሴዎች እያደረግኩኝ ለመጀመር ከዚህ በፊት በተላለፉት ፕሮግራሞች ላይ በጣም ብዙ ሰዎች ቀርበዋል። በጣም ምሳሌ የሚሆኑ ቤተሰቦች በትዳር 55 ዓመት እስከ ትንሹ 5 ዓመት ድረስ የቆዩ ቤተሰቦች ቀርበዋል። እንደገና የተለያዩ ደግሞ የጋብቻ አማካሪዎች፣ የቤተሰብ አማካሪዎች፣ ባለሙያዎች ቀርበውበታል እና አሁን ደግሞ ሰፋ ባለመልኩ secular ኡንም የውጭውንም ነገር በማካተት ውጭ ላይም ደግሞ ያው ጥሩ ምሳሌ የሚያስተምሩ ቤተሰቦች አሉ እና ሰፋ አርጌ ከበፊቱም ለመጀመር እንደ እግዚአብሔር ፍቃድ እንግዲህ እያሰብኩኝ ነው ያለው።
እንጠብቃለን።
የምናቀርበው ፕሮግራም።
ድንቅ ነው። እንግዲህ በጣም ደስ ይላል። ፍሬ መግቢያሽ ላይ እንደተናገርሽው ከልጅነት ከ mini media ወይም ደግሞ ሚዲያ ውስጥ ትምህርት ቤት ካለ ሚዲያ ውስጥ ነው እንቅስቃሴ የጀመረው እና ብዙዎች አሁን ላይ ሚዲያ ላይ የሚንቀሳቀሱ ሰዎች background ኣቸው መነሻቸው እንደዛ ነው። እኔም እንደዛ ነበርኩኝ። በዚህ አጋጣሚ ልመስክር፣ እንደዛ አልፈው ነው እንትን የሚሉት። ፍሬ ደስ ይለኛል ሳይሽ የምታቀርቢያቸው ስራዎች፣ ማህበራዊ ሚዲያ ላይ ተሳታፊ ነሽ፣ እናትነትሽ ያስቀናል፣ ደስ ይላል። ከልጆችሽ ጋር ያለሽ ህብረት የምታደርጊው ነገር በጣም ደስ ይላል እና እግዚአብሔር ይጨምርልሽ። ከዛም አልፎ ደግሞ የተከበረው የተሰኘ ደስ የሚል ፊልም ሰርተሻል። እንዴት cast ተደረግሽ? ምን ይመስል ነበረ? እንዳልኩት ነው ሎይድ አለ በዚህ ጋር፣ እሱም ደግሞ የተወሰነ ጊዜ ሄዶ አሁን ቀጣይነቱን እንጠብቃለን። የተከበረው ፊልም አለ። Social media ቲክቶክ ላይ ደግሞ በሚሊዮን የሚታዩ ናቸው አንቺ ቪዲዮዎች አያቸዋለሁ እና እነሱ ላይም ትንቀሳቀሻለሽ፣ መልዕክት ታስተላልፊያለሽ፣ active ነሽ፣ ደስ ይላል። እኔ በአጠቃላይ ሳይሽ ደስ ይለኛል። እና እንዴት ነው ወደ ተከበረው የገባሽው? እንዴት cast ተደረግሽ? ፊልሙ ይዘቱ ምን ይመስል ነበረ?
ወደ እሱ ግን ከመሄዳችን በፊት ሎይድ ላይ አንድ ሀሳብ ባነሳ ደስ ይለኛል። እስካሁን ድረስ በሎይድ ሲቀርቡ የነበሩት ፕሮግራሞች በብዛት ስኬታማ የሆኑ ቤተሰብ፣ በትዳር አብረው የቆዩ፣ በልጆቻቸው በልጅ አስተዳደግ ጥሩ ሆነው ልጆቻቸው ላይ በደንብ ፍሬ ያዩ እንደዚህ ቤተሰቦች ነው የምናቀርብ የነበረው። አሁን ግን እንግዲህ በአዲስ መልክ ለማቅረብ ያሰብነው ላይ ያው ከስኬትም እንማራለን ከውድቀትም እንማራለን እና በፍቺ ላይ ያሉ ቤተሰቦች እነሱን ምክንያታቸውን ማለት ቢቻል ወደ አንድነት የሚመጡበትን መንገድ በዛው ለማመቻቸት፣ ካልሆነ ደግሞ ምን ነበረ በቃ ድካማቸው ምን ነበር፣ ወደዚህ ውሳኔ ያመጣቸው ነገር ምን ነበረ፣ በመሀል ደግሞ በሚፈጠሩ ነገር ችግሮች ላይ፣ ግጭቶች ላይ፣ መለያየቶች ላይ የልጆች ዕጣ ፈንታ እንዴት ነበር የሚለውን ከልጆች ጋርም እንደዚህ ደግሞ ለብቻ ልጅ የሚያሳድጉ እናቶች፣ አባቶች ከነሱ ጋርም ለማድረግ አሁን በአዲሱ እቅድ እንደዛ አይነት ነገር ሀሳብ ነው ያለን እና እንደገና ደግሞ በሞትም ቢሆን በምንም ተለይተው ደግሞ ለብቻ የሚያሳድጉ በተለይ እናቶች ለብቻ ልጆቻቸው የሚያሳድጉ እናቶች አሉና እነሱ ነገር ላይ ለመስራት በሰፊው እንደዛ እቅድ አለኝ በአሁኑ።
ድንቅ ነው። የተከበረው ላይ ደግሞ
የተከበረውን አዘጋጁ ዳይሬክተሩ ዮናታን ወርቁ ሌሎች የ secular ፊልሞች ላይ አንድ አምስት ስድስት ፊልሞችን direct አድርጓል እና እሱ social media ላይ ነው ያየኝ መጀመሪያ። ከዛ በኋላ በአንዲት በምታቀኝ ልጅ በኩል ተገናኘን፣ አወራን። Script ኡን አየሁት በደንብ detail ነው ያወራነው ከመሰራቱ በፊት እና እውነቱን ለመናገር በቃ እየነገረኝ ያለ ገና ሳየው ወደድኩት ሀሳቡን። አንደኛ ያው መንፈሳዊ ይዘት ያለው መሆኑ፣ እንደገና ደግሞ በጣም አስተማሪ ነው። ከዛ እሱን ወደድኩት፣ ተስማማን።
ቤተሰብ ላይ ያተኮረ ይመስለኛል ፊልም።
የቤተሰብ ፊልም ነው። በጣም እኔ እንደውም በጣም በቃ ለመስራትም በጣም የገፋኝም ያነሳሳኝም በአንድ ቤተሰብ ዙሪያ የተሰራ ፊልም ነው እና የአገልጋይ ቤተሰብ ነው፣ ቄስ ነው ባለቤቱ። ከዛ በኋላ ግን እንደ ቀልድ የተጀመሩ ነገሮች፣ በቸልተኝነት የተጀመሩ ነገሮች ሄደው ሄደው ምን ያህል ቤተሰቡ ላይ ውድቀት እንዳመጣ የሚያሳይ ፊልም ነው። በጣም አስተማሪ ነው። ዓለም ሲኒማ ነበር የተመረቀው መስከረም ላይ። ፓስተር ጻድቁ ናቸው የመረቁት እና የተለያዩ አገልጋዮች በጣም ብዙ ሰው ተገኝቶ ነበረ እና በጣም ጥሩ ፊልም ነው፣ አስተማሪ ነው።
ደስ ይላል። በጣም ደስተኛ ነን። እንግዲህ የተለያዩ አሁን ላይ ደግሞ የመንፈሳዊ እየተሰሩ ያሉ ፊልሞች ደረጃቸውን የጠበቁ ነው የሚባለው፣ quality ቆንጆ የሚባለው፣ አሁን ላለው ትውልድ የሚመጥኑ አይነት የቀረጻ system ላይ ስለሆኑ በጣም ደስ ይላል።
ለመጀመሪያ ጊዜ መሰለኝ በሲኒማ ቤት ተመርቆ እንደዚህ እንትን ያለ።
አሁንም አለም ሲኒማ ነው እየታየ ያለው።
አሁን የውጭ ሀገር እየታየ ነው። ወደ ሀገር ውስጥ ደግሞ ይመለሳል። እንግዲህ የት እንደሚያሳይ ዳይሬክተሩ እንግዲህ ያኔ ደግሞ አዎ ማስታወቂያውን እናገራለን።
ደስ ይላል። ፍሬ፣ በዚህ አጋጣሚ እንግዲህ የሐዋርያው Apostle ጃፒ የእሱ እህት ነሽ አይደለ?
ይመሳሰላሉ።
እንመሳሰላለን።
አዎ፣ የእሱ እህት ናት። ከዚህ ቀደም ደግሞ እሱም እንግዳችን ነበረ፣ ቆይታ አድርገናል።
ታናሽ እህቱ።
ታናሽ።
ዛሬ ልደቱ ነው በአጋጣሚ።
እውነት happy birthday ብለናል Apostle።
መልካም ልደት።
በዚህ አጋጣሚ እኔም happy birthday እድሉ ከተሰጠኝ እንኳን ተወለድክ ልለው እፈልጋለሁ። ታላቅ ወንድሜ ነው።
ደስ ይላል።
የአገልጋይ family።
ከዛ በላይ ግን ያው በአገልግሎቱ ከወንድምነቱ ይልቅ በጣም እየተጠቀምኩኝ ያለሁት አሁን በአገልግሎቱ ነው። እዛ በምማረው የእግዚአብሔር ቃል በጣም እኔንም ልጆቼም ቤታችን ላይ በጣም ትልቅ ተጽዕኖ አለው እና በጣም በዚህ ደስተኛ ነኝ።
እንደው family ያችሁ ምን ይመስላል? ምክንያቱም አንቺም እንግዲህ እያገለገልሽ ነው indirect አይደል? Apostle ም አገልጋይ ነው እና ሌሎቹስ ምን ላይ ነው ያሉት የሚለውን ላንሳ። ምክንያቱም አይታወቅም።
ያው እናት አባታችን አስተማሪዎች ናቸው። ለ45 ዓመት 44 ዓመት አስተምረዋል። አስተማሪዎች ነበሩ እና አዎ፣ የትምህርት ቤት የ high school መምህራን ነበሩ እና ጥሩ ቤተሰብ ነው።
Secular ላይ ማለት
በጥሩ ስነ ምግባር ነው። ክርስቲያኖች ናቸው፣ በጌታ ናቸው። አሁን በሕይወት የሉም ሁለቱም፣ ግን በቃ ጥሩ መሰረት ጥለውልን ሄደዋል። ጌታን እንድንወድ፣ ሰውን እንድንወድ፣ በፍቅር እንድንኖር፣ ከማንኛውም ማህበረሰብ ጋራ ሰላምን ጠብቀን እንድንኖር ጥሩ ነገር አስተምረውናል እና በዚህ አጋጣሚ እንግዲህ ባይኖሩም እናትና አባቴን አመሰግናለሁ። አንድ እህት አለችኝ። ከሀገር ውጭ ነው የምትኖረው። በሌላ ስራ ላይ ናት ያለችው እሷ።
ብዙ ጊዜ አስተማሪ ልጆች ቀለሜ ናቸው፣ ጎበዝ ናቸው። ለዛም ይመስለኛል
ሁለቱ ጎበዝ ነበሩ። እኔ እንኳን እስከዚህ ነበር።
ለራስ ሲባል ያው ብዙ ነገር የልጅነታችን የስራ ውጤት ነው ያው አንቺም እኮ እየታየ ነው፣ እየተገለጠ ነው።
እንዳልኩሽ፣ የቤተሰብ እግዚአብሔር
የቤተሰብ በትምህርትም በምንም ስትበቂ ነው ለዛሬው ማንነትሽ አስተዋጽኦ የሚያደርገው።
እውነት ነው።
እግዚአብሔር ይመስገን።
እየቀጠለ ያለ ይመስለኛል። ደግሞ ያው በአገልግሎቱም እንደዚህ አሁን የኔ ልጆች አሉ፣ ዩዝ ላይ ያገለግላሉ። አንደኛው በተለይ በጣም ወደ አገልግሎት በጣም እየመጣ ነው። መጀመሪያ ማስተዋወቅ ነበረብኝ፣ እንደውም ይቅርታ። የሁለት ልጆች እናት ነኝ እና ያፌት ዳንኤል እና አሜን ዳንኤል ይባላሉ። ያው ትምህርት ዩኒቨርሲቲ ጨርሰው አሁን በስራ ላይ ናቸው ሁለቱም እና ከዛ ጎን ለጎን ደግሞ በ church ወጣቶች ላይ በጣም ያገለግላሉ። የወጣት leader ናቸው በ New Creation ቤተክርስቲያን ውስጥ እና አሜን በተለይ ያው ወደ አገልግሎቱ በጣም ይሳባል እና ያገለግላል፣ ያስተምራል። በቤተክርስቲያን ውስጥ ብዙ ነገር ያገለግላል ሁለቱም እና በጣም ደስተኛ ነኝ በእነሱ ደግሞ እግዚአብሔር ይመስገን ጌታን በጣም ነው የሚወዱት። በዚህ ደግሞ በጣም ደስተኛ ነኝ።
ደስ ይላል በጣም። እኛም ደስተኞች ነን እንደዚህ አይነት ቤተሰብ ስላለሽ እግዚአብሔር እናመሰግናለን። ከዚሁ ጋር በተያያዘ እንደው በዚህ ዘመን ያለ ቤተሰብ፣ በዚህ ዘመን ያለ እህቶች፣ ክርስቲያን እህቶች፣ የክርስቲያን family ሌሎችንም ጨምሮ በምን አይነት ህይወት መመላለስ አለባቸው ብለሽ ታስቢያለሽ?
እኔ እንግዲህ ይህን ነገር ሳስብ ሁልጊዜ የማስበው ምንድን ነው፣ ማንኛውም ነገር እጃችን የገባ ነገር አለን ለምንለው ነገር ሁሉ ባላደራ ነን እንጂ ባለቤት አይደለም። ለገንዘብ ቢሆን፣ ለትዳራችን ቢሆን፣ ለልጆቻችን ቢሆን፣ ለአገልግሎታችን ቢሆን ባላደራዎች ነን እንጂ ባለቤት አይደለም። ባለቤቱ እኛ ስለሚመስለን ነው፣ እኛ የሆን ስለሚመስለን ነው ብዙ ጊዜ በቸልተኝነት የምንመላለሰው። ግን ጠያቂ አለን። ባላደራ ከሆን የሆነ ተጠያቂ ነን። ጠያቂ አካል፣ ኃላፊነት ደግሞ ያለ የምንሰጠው አካል አለና የባላደራነት ስሜት ከተሰማን ለሁሉም ነገር ተመልካች እንዳለን ተጠያቂ እንደሆንን እያሰብን እንመላለሳለን እና ለልጆቻችንም ለትዳራችንም ለቤተሰባችንም ባላደራዎች ነን እና የኛ አይደለም፣ አደራን የተሰጠን እንጂ የኛ አይደለም። በቃ እና በዛ መንፈስ ብንመላለስ የኃላፊነት ስሜት የተጠያቂነት ስሜት ቢሰማን ብዙ ነገር ከማበላሸት እንጠበቃለን ብዬ አስባለሁኝ። እና ያው አሁን አንዳንድ ጊዜ ሴቶችም የመብቃት ነገር ሲመጣ፣ የጥገኝነት ስሜቱ ሲቀር፣ ራስን ችሎ የመኖር ነገር ሲመጣ ምናምን ይሄ በቃ ቢሆንም ባይሆንም ካለዚያም ልጆቼን አሳድጋለሁ እንደዚህም ብዬ መኖር እችላለሁ የሚል መንፈስ አለ ከዘመናዊነቱ ጋር ተያይዞ የመጣና እሱ ነገር ያው እንደ ቤተክርስቲያን እንደ እግዚአብሔር ቃል ደግሞ ልክ አይደለም። እሱ እግዚአብሔር የጀመረው ተቋም ነው ትዳር። እግዚአብሔር ኃላፊነት የሰጠን ትዳር ነው። እግዚአብሔር በኃላፊነት የሰጠን ልጆች ነው። ለዛ ሁሉ ነገር ቅድም እንዳልኩሽ ባላደራዎች ነን እና በተጠያቂነት መንፈስ ብንመላለስ ከብዙ ነገር ከማጥፋት እንጠበቃለን ብዬ አስባለሁ።
እንግዲህ ያስፈልጋል። ቤተሰብ ላይ እንግዲህ ቤተሰብ ሲባል ያው ትልቅ ፕሮግራም ነው ያልሽው እና ብዙ ነገር ነው የሚገነባው። የወደፊት ሀገርን ለመገንባት እዚህ ቤተሰብ ላይ መሰራት አለበት። ከቤተሰብ መካከል እንዳልሽው የሚወጡ ልጆች ናቸው የተለያየ ተቋማት ላይ መሪ አገልጋይ ሆነው የሚቀመጡት እና ቤተሰብ ላይ ትኩረት መስጠት ያስፈልጋል።
እንዳልከው ነው። ቤተሰብ የሚለው በጣም ሰፊ ሀሳብ ነው፣ በጣም ብዙ ነው። ከዛች መሀል እንግዲህ እኔ ይዤ የተነሳሁት በጣም ትንሿን አንዷን ዘርፍ ነው እንጂ በቤተሰብ ዙሪያ በጣም ብዙ የምናነሳቸው ነገሮች አሉ። ሰፊም ርዕስ ነው፣ በጣም ሰፊ ነው። ግን ትንሿን ነገር መዝዤ የራሴን ኃላፊነት ለምን አልወጣም በሚል ነው እና ቅድም ያነሳኸውም ደግሞ social media ላይ፣ አዎ በቃ social media ላይ በደንብ እሳተፋለሁኝ። በዚህ አጋጣሚ ግን ማንሳት የምፈልገው ነገር ምንድን ነው፣ የሎይድን በምሰራ ጊዜም በጣም ያየሁት ነገር በጣም ብዙ ሰው ጋር የሚገርም ነገር አለ። በቃ የሚገርም ማለት ቢወጣ ትውልዱን በጣም የሚያንጽ፣ በጣም የሚጠቅም፣ በጣም የሚያስተምር አለ። ግን ብዙ ሰው በተለይ የክርስቲያኑ ማህበረሰብ ወጥቶ የመናገሩ፣ በቃ ያንን ያለውን ጥሩ ነገር ወጥቶ ለሌሎች የማካፈሉ፣ ይሄ ሚዲያውን የመፍራት ነገር አለ። በተለይ ትልልቅ አባቶች፣ እናቶች በጣም ብዙ የህይወት ልምድ ያላቸው ጠጋ ብለህ ስጠይቃቸው በጣም የሚገርም ነገር ነው ውስጥ ያለውና አይፈልጉም። አሁን ብዙዎቹ አይ በቃ እንደዚህ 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 ነው፣ ግን ሚዲያ ላይ መውጣት አንፈልግም ምናምን ይላሉ። እናንተ ዝም በማለታችሁ እኮ ሌላ ክፉ ደግሞ ዘር እየተዘራ ነው። እናንተ ወጥታችሁ ይህን ነገር መናገር ምንም ይሄ የራስን ክብር መናገር አይደለም፣ የራስን ዝና መናገር አይደለም። ግን በዛ ውስጥ ደግሞ የሚታነጽ የሚድን ትውልድ አለና እላቸዋለሁኝ። እና ብዙ ይሄ ወጥቶ የመናገሩ ነገር ላይ በጣም እንትን አይደለንም እና social media ንም በጣም መጠቀም እንደ ኃጢአት የሚያስብ ሰው አለ። ይሄ በጣም ልታይ አይነት የማለት ነገር የራስን ነገር የራስን መልክ ለመስራትም የሚመስለው አለ። ግን ከዛ ያልፋል። በቃ ለምን እኛ መልካም ነገር ይዘን በጎን ነገር ይዘን ቁጭ ባልን ቁጥር ክፉ ደግሞ እየወጣ ያንን ነገር እየሸፈነው ነው የሚሄደው። እና እኔ በቃ ክርስቲያኑ ማህበረሰብም በጎ ሀሳብ ያላቸው ሰዎችም ዝም ባይሉ እየወጡ ቢናገሩ ሚዲያውን በአግባቡ ብንጠቀምበት ያንን ነገር መዋጥ እንችላለን፣ ማሸነፍ እንችላለን። እና የእኛ ዝምታ ነው ሌላውን እያወጣው ያለው ብዬ ነው ማሰብ።
ፍሬ እንግዲህ በደንብ እንደገለጽሽው ነው። አንዳንድ ጊዜ በአደባባይ የሚነገሩ ክፋቶችን በአደባባይ ነው መልካም ነገር ዘርተሽ ወይ ማቻቻል ወይ መዋጥ የሚቻለው ክፉ ነገርን እና በአደባባይ መናገር ለብዙዎች ትምህርት ይሆናል ተብሎም ስለሚታመን እንደዚህ ወርቃማ ሕይወት ያላቸው ሰዎች shine ያድርጉ ለማለት እንወዳለን። እኛም በዚህ አጋጣሚ
እኔም በዚህ አጋጣሚ ውጡ፣ እናቶች አሉ፣ ሴቶች አሉ፣
አንድ ሰው ሊያገኙ ይችላሉ፣ ሁለት ሶስት ሰው ብዙ
በጣም የሚገርም የህይወት ልምድ ያላቸው፣ ተግዳሮቶቻቸውን ያለፉበት መንገድ በጣም የሚያስተምር፣ ልጆቻቸውን የሚያሳድጉበት መንገድ በጣም የሚገርም፣ ኑሮን የሚመሩበት ጥበብ በጣም የሚገርም የሆኑ እናቶች እህቶች አሉ።
በቃ እና እኔ ሁሌም ጥማቴ በቃ እህቶች ወጥተው እንዲናገሩ ያንን ነገራቸውን በቃ ማለት ዮሴፍ ያከማቸውን በረሃብ ጊዜ ሰጠ አይደለም። እሱ ባይሰጥ ኖሮ እኮ በረሃብ ያልቁ ነበር። እና አሁንም ልክ እንደዛው ነው። በውስጣቸው በጣም ብዙ መልካም ነገር የያዙ እናቶችም እህቶችም አባቶችም ይውጡ በቃ ወደ ሚዲያው በአግባቡ መጠቀም ላይ ነው እንጂ ሚዲያ መጠቀም በራሱ ክፋት አለው ብዬ አላስብም እንደኔ እና እንዲወጡ አበረታታለሁ እኔም እህቶቼም።
እንግዲህ መልእክታችን ይድረሳችሁ የተወደዳችሁ ተመልካቾቻችን፣ ኢቫ ሰንበት ነው እየተከታተላችሁ የምትገኙት። ጥቂት ረፍት ወስደን ተመልሰን እንገናኛለን። አብራችን ቆዩ።
ጥቂት ረፍት ወስደን ተመልሰናል። ተመልካቾቻችን እየተከታተላችሁ የምትገኙት ኢቫ ሰንበትን ነው። እሁድን ከኛ ጋር ስለሆናችሁ አሁን ደግሞ የእንግዳ ሰዓታችንን አብራችሁን እየተከታተላችሁ እየቆያችሁ ስላላችሁ እናመሰግናለን። የእንግዳ ሰዓታችን ይቀጥላል።
አዎ እንግዲህ ከፍሬህይወት ቡዛየን ጋር ድንቅ ቆይታ እያደረግን ነው የምንገኘው። ፍሬ እንግዲህ መግቢያችን ላይ እንደገለጽ ነው ባለብዙ ተሰጥኦ ማለት ይቻላል። Journalist ናት፣ ፊልም ላይ act ታደርጋለች። እንዲሁም ደግሞ በተለያዩ social media ላይ እንግዲህ መልእክቷን እያስተላለፈች ነው የምትገኘው። በዘመኗን እየተጠቀመች ለብዙዎች እያስተማረች ነው ያለችው። እኛም ደግሞ ያው ከእሷ ጋር ቆይታ እያደረግን ነው። ፍሬ በጣም አምሮብሻል፣ ያምርብሻል ሁሌ
ለእናንተ ለፕሮግራማችሁ
ለፕሮግራሙ ድምቀት። አይ ሁሌ ራሱ አለው ሚዲያ ላይ ፏ ብለሽ ነው የምትታየው እና ደስ ይላል።
አመሰግናለሁ።
እኛም
በግል ህይወቷም ዘናጭ ነች።
ዘናጭ
የማስበው ሰው ለሚዲያ ብቻ አያደርግም አይደል? ከሌለ
Social media ላይ እንዳልኩሽ ተጠቃሚ ናት አላልኩሽም? እና ልጇ ከተመረቀ በኋላ እዛ ላይ ነው ማየው ይሄንን ታሪክ እና የቤት ስጦታ ልትሰጠው እየሄዱ ነበር እና ማስታወቂያ መስሎኝ ነበር፣ ግን እውነት ነው አልሽኝ። ደስ ይላል። እና ቤቱን ተረከበ ወንድማችን።
አሜን። ዳንኤል ትንሹ ማለት ሁለተኛው ትንሹ ማለት ትንሽ ልጅ አይደለም፣
ሁለተኛው
ማስተርሱን ተመርቋል እና በከፍተኛ ማዕረግ ነው የተመረቀው ደግሞ እና በጣም ደስ ብሎን ነበር። እና ከዚህ በፊት ማስታወቂያ እንድንሰራላቸው አናግረውን ነበር እና ቦታውን በዛ አጋጣሚ አይተን ነበር እና ከዛ በኋላ ያው እኔና ወንድሙ ያፌት ተመካክረን እንግዲህ ምን ይሻላል ብለን እዛውም ጎጆ እንዲወጣ እያደፋፈርን
በጣም ደስ ይላል። እንግዲህ social media ን ለበጎ ነገር ከሚጠቀሙ ሰዎች መካከልም አንዷ ነሽ እና እንደ ወደፊት ምን ታስቢያለሽ በዚህ አቅጣጫ? አጠር ያለች መልዕክት ለሚሊዮኖች ማድረስ የሚቻልበት format ነው አሁን ላይ እና ወደፊት ምን እንጠብቅ ከአንቺ እየተንቀሳቀስሽ ስለሆነም በስፋት እንጠብቅ የሚለውን ሀሳብ ላንሳ።
እንዳልኩ ነው። እኔም እዚህ ጋር የራሴን ድካም መናገር ፈልጋለሁኝ። እግዚአብሔር ይመስገን በጣም ብዙ ይሰሙኛል፣ የሚወዱኝ አሉ። በጣም ጥሩ ጥሩ መልእክቶች ነው የሚደርሱኝ። በዚህ ነገር እንደዚህ ተጠቀምን፣ እንደዚህ ያገኘን፣ ይህን ተማረን ይላሉ እና ያው በመሀል እንግዲህ እኔ ጋር መዘናጋት ነገር ነበር፣ በራሴ በግል ምክንያቶች መዘናጋት ነገር ነበረ። ግን ከዛ በኋላ ግን አሁን ላይ ያው እንደ ቤተሰብም ከልጆቼ ጋርም በተለይ አሜንም ደግሞ ይሄ ሚዲያውም አካባቢ እሱም ይንቀሳቀሳል እና ከእሱ ጋርም አብረን እንደ ቤተሰብም ለመስራት social media ው ላይ ጥሩ ነገር ይዘን ለመምጣት እያወራን እየተመካከረን ያለ ነው እና እግዚአብሔር ይረዳናል። በዚህ ዓመት ጥሩ ነገር ደግሞ ይዘን እንመጣለን።
እንጠብቃለን ማለት ነው።
ሎይድንም እንጠብቃለን። Social media ም ላይ እንጠብቅሻለን። ፍርዬ እጅግ የተወደድሽ እህታችን ነሽ። እኔ በግሌ ሎይድን እከታተል ነበር። ቆንጆ ፕሮግራም ነው። ዜናም ስታነቢ አይሽ ነበር። ጥሩ ጋዜጠኛ ነች በነገራችን ላይ እና እግዚአብሔር ይባርክሽ፣ ጸጋሽንም አከብራለሁ። ወደፊትም የተሻለ ነገር ሰርተሽ ደግሞ እንደምንገናኝ ተስፋ አደርጋለሁ። ፊልሙን ደግሞ አይቼ አስተያየት እሰጥሻለሁ።
እሺ፣ ያው ወደ መታየት ሲጀምር እኔም በራሴ እነግራቸዋለሁ። ብታዩት ደስ ይለኛል።
እሺ፣ በመጨረሻም ፍርዬ እንደው ከስራዎችሽ በተጨማሪ ማመስገን እስካሁን በሰራሽበት ሰዓት አብሮሽ የነበሩትን ሲደግፉሽ፣ ቤተሰብም ሊሆን ይችላል ጓደኞችሽ፣ እድል ልስጥሽ እና አመስግኛቸው። ማስተላለፍ የምትፈልጊው መልእክት ካለ በዚያው እድል ልስጥሽ።
እሺ፣ አመሰግናለሁ በጣም።
እናንተን በቅድሚያ አመሰግናለሁ። በእውነት ይህን እድል ስለሰጣችሁኝ በጣም ነው የማመሰግነው። እግዚአብሔር አገልግሎታችሁን ይባርክ። እናንተም እግዚአብሔርን በጣም አመሰግናለሁ። በብዙ ነገር ውስጥ ማለት በቃ አልፍ ያለሁኝ በህይወት ውስጥ እና በቃ እንደ አንዳንዴ እንዳለፍኩባቸው መንገዶች ሳየው አሁን ላይ መቆሜ በጣም ነው የሚገርመኝና ለራሴ እግዚአብሔር ነው ደግሞ የረዳኝ እና እግዚአብሔርን በጣም አመሰግናለሁ። ማለት በቃ ጠፍተው ከሚቀሩት ወይ ምንም መታሰቢያ ከሌላቸው ውስጥ መሆን የሚገባኝ ሰው ነበርኩኝ እንደ መንገዶቼ እና እግዚአብሔር ግን በቃ ረድቶኝ በየመንገዴ እንደገና እድል እየሰጠኝ እግዚአብሔር የረዳኝ አቁሞኛል እና እግዚአብሔርን በጣም ነው የማመሰግነው። እጅግ አድርጌ አመሰግናለሁ። ከዛ በተረፈ ደግሞ እግዚአብሔርን በጣም የማመሰግንበት አንዱ ነገር ዙሪያዬ ላይ በሙሉ ያሉ ሰዎች እኔን የሚደግፉ ናቸው። በጣም support የሚያደርጉኝ በሀሳብ፣ በምክርም፣ በፋይናንስም፣ በሁሉም ነገር ከጎን የሚቆሙ፣ አይዞሽ የሚሉኝ፣ የኔ መውጣት የኔ መነሳት ከኔ የበለጠ የሚያስደስታቸው ናቸው። ከቤተሰቦቼ ጀምሮ እህቴ፣ ወንድሜ፣ ልጆቼ፣ ጓደኞቼ፣ በጣም በብዙ ወዳጆች የተከበብኩ ነኝ። በእውነት እግዚአብሔርን በጣም አመሰግናለሁ እና የማያውቁኝ ሰዎች even በቃ social media ላይ የሚያውቁኝ ራሱ የሚጽፉልኝ መልእክቶች ሁል ጊዜ የሚገፋኝ ነው፣ ወደፊት በርቺ የሚል ነው እና በዚህ ደግሞ ትልቅ እድል ነው እና ይህንን በጣም እግዚአብሔርን አመሰግናለሁ። ጥቂት ሰርቶ በብዙ በቃ ምላሽ የሚያገኝ ሰው አለ አይደል? እንደዛ ነኝ እኔ። ብዙ ነገር ባላረግ ግን በጣም ብዙ ሰዎች ከሰዎች ደግሞ የሚመጣልኝ ብዙ ፍቅር ነው እና እግዚአብሔርን በዙሪያ ላሉት፣ በ social media በአካል ሳያውቁኝ በ social media አይተውኝ፣ ቲቪ ላይ አይተውኝ ለሚደግፉኝ፣ ለሚያበረታቱኝ ለሁሉም በጣም እጅግ አድርጌ አመሰግናለሁ።
እኛም እጅግ አድርገን እናመሰግናለን ፍሬ። ምናልባት ከማጠቃለላችን በፊት እንግዲህ በቀረጻም ወቅት ሊሆን ይችላል በተለያየ አቅጣጫ እስኪ ገጠመኝ ካለሽ እሱን አካፊንና ፕሮግራማችንን እናበቃለን።
ያው ቀረጻ እናንተም እንደምታውቁት ብዙ ገጠመኝ አለው። ብዙ ከባዱ ተግዳሮት ያው ፈቃደኛ ለመሆን ነው። በተለይ በቤተሰብ አይ እኔ ብቻ ልጠየቅ እንጂ ቤተሰቤ፣ ትዳሬ እንደዚህ አብሬ ቤተሰብ ማጋለጥ ለሚዲያ ጥሩ አይደለም። ቅድም እንዳልኳችሁ እሱ በጣም በዛ ምክንያት እየፈለግኳቸው ታሪካቸውን እየሰማሁኝ ለማቅረብ በጣም እየጓጓሁ ያላገኘኋቸው ሰዎች አሉ እና ከዚህ በኋላ እንደማገኛቸው አምናለሁኝ። እሱ በጣም የሚያጋጥም ነገር ነው።
በህይወት ምናልባት ካለ?
አንዳንድ ቦታ ተናግሬዋለሁኝ። ይሄ ከቤተሰብ ጋርም የተያያዘ ስለሆነ ይሄ ገጠመኝ ለራሴ ሁሌም ያስቀኛል ይገርመኛልም እና አግብቼ ወደ ባለቤት ከገባሁኝ በኋላ ያው ከባለቤቴ ጋር እንግዲህ በአስተዳደግም በባህልም በቃ የመጣንበት ቤተሰብ totally የሚለያይ ነው። ያው የኔ አስተማሪዎች ናቸው ቤተሰቦቼ። Normal ኑሮ ነው የምንኖረው። እነሱ ደግሞ ያው ትንሽ ከበድ ያለ የድሮ ትልልቅ family የሚባሉት ከዛ ውስጥ ናቸው እና ያው ባህላችንም ስርዓታችንም ይለያያል እና ካገባሁኝ በኋላ የመጀመሪያ በዓል ፋሲካ በዓል ነበረ እዚህ ይለኛል እና እኛ ቤት ያው ድፎ ዳቦ ይጋገራል፣ ሁላችንም እንወዳለን እና ትኩሱን ምናምን ቶሎ ብለን ነው የምንቆርሰው፣ እንደተጋገረ ነው ቶሎ ማንኛውም ያገኘው ሰው ምንም የለም። በቃ ከተጋገረ በኋላ ማንኛውም ሰው ነው ደግሞ አባት ይምጣ እናት ይምጣ አይባልም። በቃ እንደዛ ነው የለመድነው። እነሱ ቤት ደግሞ ዳቦ ሲቆረስ ቤተሰብ ሁሉ ክብ ሰርቶ የራሱ የሆነ ceremony ያለው እና በቃ አባትን ባርኮ እየቆረሰ እንደዚህ ነው ያደጉት እና የመጀመሪያ በዓል ፋሲካ ነበረ እና ልክ ወደ ሳሎን ስመጣ ያው ዳቦ ቁጭ ብሎ ነበረ ምናምንና ወይ ምናምን ብዬ ቢላ አምጥቼ እንደለመድኩት ቆረስኩት እና ያው በልቼ ምናምን ቁጭ አልኩኝ እና ከዛ በኋላ እሱ ቆይቶ መጣ እና ሲመጣ ሲያየው ዳቦ ተቆርሷል። በጣም ነበር የደነገጠ። ማለት በቃላት የማይገለጽ ድንጋጤ ነበረ። በስመ አብ ወወልድ ወመንፈስ ቅዱስ፣ ምንድን ነው የማየው ነገር አለ።
አዲስ ነው የመሰለው።
በጣም ደነገጠና እኔ ራሴ የዳቦ ምክንያት ነው ብዬ በምንም አልገባኝም ነበረ እና ምንድን ነው ምናምን ብዬ ከዛ ቅርብ የሚኖር ወንድም አለው ጎረቤት፣ እሱ ተጠርቶ መጣ። እሱም ልክ ሲገባ ሳይነገረው ገባው እና ምንድን ነው ያጠፋሁት? ኧረ ንገሩኝ ምናምን ስል ያው ዳቦ መቁረስሽ ነው ተብዬ ይቅርታ ጠይቄ ከዛ በኋላ
ቤቱ ይለያያል። አዲስ ነው የሆነባቸው እነሱ።
እነሱ አዲስ ነው ከተለያየ ባህል ስለሚመጣ ያው ባልና ሚስት ያው እንግዲህ ይሄንን ካልተቻቻልክ እንደዚህ አይነት ድንጋጤ ይፈጠራል።
እንዲሁ በዓልን አነሳሽና ሙያ ላይ እንዴት ነሽ? ዶሮ ወጥ
ኧረ በጣም የሚያውቁኝ
ኢትዮጵያዊት ነኝ ወይ?
ይኸው እጄን እራሱ አታይም? ደረቀ።
አይመስልም ግን እጅሽን አይቼ ነው ያነሳሁት።
በደንብ ነው የምሰራው። ግን ባለፈው ቲክቶክ ላይም ሰርተን ነበረ። ብዙ ሰው አይቶታል፣ ብዙ comment አድርጓል። ልጆቼን ግን ምንም አላስተማርኩኝም እና ምንም ነው የማይችሉት፣ ማሞቅ እራሱ አይችሉም።
ወንዶችም
እና እሱን ነገር አርማለሁ ብዬ ቃል ገብቼ
አስተምራቸው። ልጅቷ ሳትመጣ አስተምራቸው።
ካለዚያ ትወቅሰኛለች ሚስታቸውና አስተምራለሁ ብዬ ቃል ገብቻለሁ።
በጣም ድንቅ ነው።
ቆንጆ ገጠመኝ ነው።
በጣም እንግዲህ ፍሬ እጅግ አድርገን እናመሰግናለን። እግዚአብሔር አብዝቶ ይባርክሽ። እንግዲህ በአንቺ የተጀመሩት ነገሮች በሙሉ እንደገና አብበው ለምለመው ለማየት ያብቃን። ብዙ ፊልሞች ስሪ፣ ብዙዎችን አስተምሪ፣ social media ላይ ተናገሪ፣ ብዙዎች ይሰሙሻል፣ ይጠብቁሻል። ሎይድን ቀጥይ እና በብዙ አቅጣጫ እንጠብቅሻለን። ይሄ ገና እየጀማመረ ነው፣ ወደፊት ደግሞ ብዙ ይጠብቃል እና እንግዲህ ትልቅ ቦታ ላይ ደግሞ እንደገና እንገናኛለን ብዬ ተስፋ አደርጋለሁ። ብዙ ነገር ተሰርቶ ማለት ነው። ስለመጣሽ ደስ ብሎናል። እግዚአብሔር ይባርክሽ።
ብሎኛል። አደራም ጭምር ነው ተቀብዬ የሚሄደው። እንግዲህ ዛሬ ለሌላ ኃላፊነት የሚያዘጋጅ ነገር ነው ያደረጋችሁ፣ እንድዘጋጅ ነው ያደረጋችሁኝ እና አመሰግናለሁ። አላሳፍራችሁም። ደግሞ ጥሩ ነገር ሰርቼ ድጋሜ ፕሮግራማችሁ እንግዳ እንደምሆን ተስፋ አለኝ።
በጣም እናመሰግናለን። የተወደዳችሁ ተመልካቾቻችን እንግዲህ የዛሬ የኢቫ ሰንበት እንግዳችን እህት ፍሬ ህይወት ብዙአየን ከእሷ ጋር ይህን የመሰለ ቆይታ አደረግን። ኢቫ ሰንበት ፕሮግራማችን ይቀጥላል። መልካም ጊዜ፣ መልካም ቆይታ ይሆንላችሁ።